የኢትዮጵያ የፌዴራል የመጀመሪያ ደረጃ ፍርድ ቤት በዋስ እንዲለቀቁ የወሰነላቸው ጋዜጠኞች ዛሬ ከእስር ሳይፈቱ ቀሩ። ምክንያት ከሳሽ አቃቤ ሕግ ይግባኝ በመጠየቁና ይግባኙን ለመስማት ዳኞች ባለመኖራቸው ነው። በአማራ ክልል በኦሮሞ ብሔረሰብ አስተዳደር መንግስት ሕግ ማስከበር ባለው ዘመቻ ከ400 በላይ ተጠርጣሪዎች መታሰራቸውን መስተዳድሩ አስታወቀ። ዘመቻውን የመስተዳድሩ ነዋሪዎች በአደባባይ ሰልፍ መደገፋቸው ተነግሯል። በድርቅ በተመቱ ስድስት የአፍሪቃና የእስያ ሀገራት ለረሃብ ለተጋለጠው ሕዝብ አስቸኳይ እርዳታ ካልደረሰ የሰው ሕይወት እንደሚጠፋ የተባበሩት መንግስታት ድርጅት አስጠነቀቀ። የዓለም ሕፃናት መርጃ ድርጅት በበኩሉ አስቸኳይ እርዳታ ካልተገኘ አንድ ኃላፊ እንዳሉት አፍሪቃ ቀንድ የሕፃናት ሞት ፍንዳታ ይከሰታል። ዜናው በዝርዝር። የኢትዮጵያ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ በዋስ እንዲፈቱ የወሰነላቸው ጋዜጠኞች አቃቤ ሕግ ይግባኝ በመጠየቁ ሳይፈቱ ቀሩ። ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥረው የታሰሩት ጋዜጠኛ ተመስገን ደሳለኝ፣ መዓዛ መሐመድና ሰለሞን ሹምዬ እያንዳንዳቸው በ10,000 ብር ዋስትና እንዲለቀቁ የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ዛሬ ጠዋት ወስኖ ነበረ። ይሁንና የጋዜጠኞቹ ጠበቃ ሄኖክ አክሊሉ እንዳስታወቁት ከሳሽ አቃቤ ሕግ ይግባኝ በመጠየቁና በይግባኙ ላይ ውሳኔ ለመስጠት ከቀትር በኋላ ዳኞች ባለመሰየማቸው ጋዜጠኞቹ አልተለቀቁም። ይግባኙም ዛሬ አልተሰማም።
የስር ፍርድ ቤት በዋስ ያላቸው ሊገለበጥ ይገባል ብሎ ይግባኝ ብሎባቸዋል። ነበረን፣ እነሱም ነበሩ፣ እስረኞቹ ማለት ነው። ፖሊስም ነበረ፣ እኔም ነበርኩኝ። ዛሬ ዳኞች ከሰዓት ያው ችሎት ጥለው ስለወጡ ማንም ስላልነበረ በቃ ለነገ ቅረቡ ተብለን ብለን ተነግሮን ሄድን።
ጋዜጠኛ ተመስገን ደሳለኝ የፍትህ የተሰኘው ሳምንታዊ መጽሔት ባለቤት ነው። መዓዛ መሐመድ ሮሃ ሚዲያ፣ ሰለሞን ሽሙዬ ደግሞ በፊት ሻይና ቡና ኋላ ሰርገኛ ወጎች የተባሉ የማህበራዊ መገናኛ ዘዴዎች ባለቤቶች ናቸው። ፖሊስ ከሶስቱ ጋዜጠኞች ጋር በተመሳሳይ ጥርጣሬ በያዛቸው በጋዜጠኛ ያየሰው ሽመልስና በመምህርት መስከረም አበራ ላይ ያደረገውን ምርመራ ባለማጠናቀቁ 14 ተጨማሪ ቀናት እንዲሰጠው ጠይቆ ፍርድ ቤት የስድስት ተጨማሪ ቀናት መፍቀዱን የአዲስ አበባ ወኪላችን ሐና ደምሴ ዘግባለች። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከ2 ሳምንታት በፊት መንግስት ሕግ ማስከበር ባለው ዘመቻ 400 ተጠርጣሪዎች መታሰራቸውን አስተዳደሩ አስታወቀ። የአስተዳደሩ የኮሚኒኬሽን መምሪያ እንዳለው ከተያዙት ሰዎች መካከል 100 ያክሉ ኦነግ ሸኔ የተባለው ታጣቂ ቡድን መሪዎችና አባላት ናቸው ተብሎ ይጠረጠራሉ። የመምሪያው ኃላፊ ጀማል ሐሰን ዛሬ በተለይ ለዶይቼ ቬለ እንደተናገሩት በብሔረሰብ አስተዳደሩ ከዚህ ቀደም ወደ 1200 የሚጠጉ ተጠርጣሪዎች ተይዘውም ነበረ።
ከ400 በላይ ሰዎች በህግ ቁጥጥር ስር ውለዋል። ከነዛ ውስጥ 103ቱ የሸኔ አባላት ናቸው። የሸኔ አባላትና አመራሮች በህግ ቁጥጥር ስር ውለዋል። ህግ ማስከበር ስራው እንደ ክልል አቅጣጫ ከተሰጠና ዘመቻ ከተላለፈ በኋላ ነው። እነዚህ በፊት የተወሰደ አለ፣ ከ1200 በላይ ነው በፊቱ፣ አሁኑ 400 በላይ ናቸው። ከዛ ውስጥ 103ቱ የሸኔ አባላት ናቸው።
አቶ ጀማል አክለው እንዳሉት ከሚሴ፣ ሰንበቴና ባቲ ከተሞች የተወሰደውን ሕግ ማስከበር የተባለውን እርምጃ መስተዳድሩ የሚያስተናብራቸው የዘጠኙም ወረዳ ነዋሪዎች በአደባባይ ሰልፍ ዛሬ ደግፈውታል። በሰልፉ ላይ የነበሩ አንድ የከሚሴ ከተማ ነዋሪ ለባህር ዳር ወኪላችን አለምነው መኮንን በስልክ እንደነገሩት የከተማዋ ነዋሪዎች የተለያዩ መፈክሮችን በማንገብ ድጋፋቸውን ሲገልጹ አርፍደዋል።
ሸኔና ጁንታን አንደራደርም። ሁለተኛው ደግሞ መንግስት የህግ የበላይነትን በማስከበር ረገድ እኛ ከመንግስት ጎን ነን በሚል ደግሞ ይዘት ያለው መፈክሮች እያሰማ በሆታ በጭፈራ ነበረ። የፌዴራል መንግስት ባንዲራ በመያዝ፣ የክልል ባንዲራ በመያዝ መፈክሮችን ከፍ አድርጎም ጭምር ነበረ ሰልፉን ሲያካሄድ የነበረው።
በአማራ ክልል ሕግ ማስከበር የተባለው ዘመቻ ከተጀመረ ጀምሮ ከ5000 በላይ ተጠርጣሪዎች መታሰራቸው ተዘግቧል።
ምዕራብና ደቡባዊ ሱዳን ግዛቶች በተለያዩ ምክንያት በተቀሰቀሱ ግጭቶች 27 ሰዎች ተገደሉ፣ ከ40 በላይ ቆሰሉ። ለበርካታ ዓመታት ግጭትና ውጊያ ባልተለያት በምዕራባዊ ሱዳን ግዛት ዳርፉር ውስጥ ሁለት ተቀናቃኝ ታጣቂዎች በመሬት ይገባኛል ሰበብ በገጠሙት ውጊያ 16 ሰዎች ተገድለዋል። ደቡባዊ ሱዳን ኮርዶፋን ግዛት ደግሞ ሁለት ሰዎች ያበቀሉት ጠብ አካባቢያዊ መልክና ባህሪ ተላብሶ የ11 ሰዎች ሕይወት ጠፍቷል። የአይን ምስክሮችና የየአካባቢው ባለስልጣናት እንዳስታወቁት በዳርፉሩ ግጭት ከተገደሉት ሰዎች በተጨማሪ ከ10 በላይ ሰዎች ሲቆስሉ ኮርዶፋን ውስጥ 35 ቆስለዋል። ዳርፉር ውስጥ ባለፈው ሚያዝያ በአረብ ጎሳና አረብ ባልሆኑ የአካባቢው ነዋሪዎች መካከል በተቀሰቀሰ ግጭት 200 ሰዎች ተገለው ነበረ። በሱዳን የተባበሩት መንግስታት ድርጅት ልዩ መልክተኛ ፎልከር ፔርቴስ ተደጋጋሚውን ግጭትና ግድያ አሳሳቢ ብለውታል። የመንግስት ጸጥታ አስከባሪዎች ተገቢውን እርምጃ እንዲወስዱ ጠይቀዋል። ይህ ዶቼ ቬለ ነው። በድርቅ ክፉኛ በተመቱ ስድስት የአፍሪቃና የእስያ ሀገራት ከ750 ሺህ በላይ ሕዝብ ለረሃብና ሞት መጋለጡን የተባበሩት መንግስታት ድርጅት አስታወቀ። ርዕሰ መንበራቸው ሮም ኢጣሊያ የሚገኘው የዓለም የምግብና እርሻ ድርጅት ፋኦ በእንግሊዝኛ ምህጻሩና የዓለም ምግብ ድርጅት WFP ትናንት እንዳሉት ለችግረኛው ሕዝብ አስቸኳይ እርዳታ ካልደረሰ ረሃብ የሰው ሕይወት ማጥፋቱ አይቀርም። ሁለቱ ድርጅቶች እንደሚሉት ድርቅ፣ የኮሮና ተህዋሲ ስርጭትና የዩክሬን ጦርነት አብዛኛው ዓለምን ለምግብ እጥረትና ለኑሮ ውድነት አጋልጦታል። የዓለም ምግብ ድርጅት የበላይ ዴቪድ ቤስሌይ እንዳሉት በያዝነው የጎርጎሪያኑ 2022 ዓመት ያጋጠመው የምግብ እጥረት በ2011 የአረብ ህዝባዊ አመፅ ወቅት ወይም የምግብ ዋጋ አለቅጥ በናረባቸው በ2007 እና በ2008 ከደረሱት ሁሉም የከፋ ነው። 750 ሺህ ህዝብ ለከፋ ረሃብ በተጋለጠባቸው ኢትዮጵያ፣ ናይጄሪያ፣ ደቡብ ሱዳን፣ የመን፣ አፍጋኒስታንና ሶማሊያ ውስጥ ሕይወት ሊያጠፋ እንደሚችል ድርጅቱ አስጠንቅቋል። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ ዛሬ በተናጠል ባወጣው መግለጫ እንዳስታወቀው ደግሞ ሶማሊያ ውስጥ የተራቡ ሕፃናት አስቸኳይ እርዳታ ካላገኙ በአጭር ጊዜ ውስጥ እንደሚሞቱ አስጠንቅቋል። ድርጅቱ እንደሚለው ሶማሊያን በመታው ድርቅና ፖለቲካዊ ቀውስ ምክንያት ከ4 ሚሊዮን የሚበልጥ ሕዝብ ተርቧል። 3 ሚሊዮን የቤት እንስሳት ሞተዋል። ከተራበው ሕዝብ መካከል 386 ሺህ ሕፃናት ለሕይወት በሚያሰጋ የምግብ እጥረት እየተሰቃዩ ነው። ዩኒሴፍ እንደሚለው የሕፃናቱን ሕይወት ለማትረፍ 250 ሚሊዮን ዶላር እንዲሰጠው በተደጋጋሚ ቢጠይቅም እስካሁን ያገኘው ከጠየቀው አንድ ሶስተኛውን ብቻ ነው። የድርጅቱ የአፍሪቃ ጉዳይ ምክትል ኃላፊ ወይዘሮ ራኒያ ዳጋሽ እንደሚሉት ለጋሹ ዓለም ትኩረቱን ከዩክሬኑ ጦርነት ላፍታ አንስቶ በሌላው ዓለም የሚደርሰውን መቅሰፍት ካላየ የአፍሪቃ ቀንድ ኃላፊዋ የሕፃናት ሞት ፍንዳታ ያሉት መከራ ይደርስበታል። ጀርመን ከሩሲያ ጥቃት ይሰነዘርብናል ብለው ለሚሰጉት ለቦልቲክ አካባቢ ሀገራት ሙሉ ድጋፍ እንደምትሰጥ የሀገሪቱ መራሄ መንግስት ኦላፍ ሾልስ አስታወቁ። ሾልስ ቪልኒዩስ ሊቱዌኒያ ውስጥ ከሀገሪቱ ፕሬዚደንት ከጊታናስ ናውሴዳ፣ ከላቲቪያና ኢስቶኒያ ጠቅላይ ሚኒስትሮች ጋር ዛሬ ከተነጋገሩ በኋላ እንዳሉት ጀርመን የኔቶ አባል ሀገራትን ከጥቃት የመከላከል ኃላፊነት አለባት። የሩሲያ ወረራ እስኪቀለበስ ድረስ ጀርመን ለዩክሬን የምትሰጠውን የጦር መሳሪያ ድጋፍ አጠናክራ እንደምትቀጥልም ሾልስ አስታውቀዋል።
Und wir werden die Ukraine weiter mit Waffenlieferungen unterstützen.
እና ለዩክሬን የምንሰጠው የጦር መሳሪያ ድጋፍ እንቀጥላለን። ጀርመን ከሌሎች ወገኖች ሁሉ በበለጠ ደረጃ ይህን እያደረገች ነው። ለወደፊትም ቢሆን የሩሲያን ወረራ መቀልበስ እስኪቻል ድረስ ድጋፍ መስጠቷን ትቀጥላለች።
Aggression zurückweisen zu können.
በሌላ ዜና የሩሲያ ጦር አብዛኛውን የምስራቅ ዩክሬን ግዛትን መቆጣጠሩን የጦሩ አዛዦች ዛሬ አስታወቁ። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ዛሬ እንዳሉት ጦራቸው 97% የሚሆነውን የሉሃንስክ ግዛትን ተቆጣጥሯል። ሩሲያ ዩክሬንን የወረረችው የዶኔትስክና የሉሃንስክ ክፍለ ሀገራትን የሚያጠቃልለውን የዶንባስ ሰፊ ግዛትን ሙሉ በሙሉ ለመቆጣጠር እንደሆነ ባለስልጣናቷ በተደጋጋሚ አስታውቀው ነበረ። ይሁንና የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትናንት ምዕራባውያን መንግስታት የሩሲያን ግዛት መምታት የሚችል የረጅም ርቀት ሚሳኤል ለዩክሬን ጦር የሚያስታጥቁ ከሆነ የሩሲያ ጦር ሌሎች የዩክሬን ግዛቶችን እንደሚያጠቃ አስጠንቅቀዋል። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ የፌዴራል የመጀመሪያ ደረጃ ፍርድ ቤት በዋስ እንዲለቀቁ የወሰናላቸው ጋዜጠኞች ዛሬ ከእስር ሳይፈቱ ቀሩ። ምክንያት ከሳሽ አቃቤ ሕግ ይግባኝ በመጠየቁና ይግባኙን ለመስማት ዳኞች ባለመኖራቸው ነው። በአማራ ክልል በኦሮሞ ብሔረሰብ አስተዳደር መንግስት ሕግ ማስከበር ባለው ዘመቻ ከ400 በላይ ተጠርጣሪዎች መታሰራቸውን መስተዳድሩ አስታወቀ። ዘመቻውን የመስተዳድሩ ነዋሪዎች በአደባባይ ሰልፍ መደገፋቸው ተነግሯል። በድርቅ በተመቱ ስድስት የአፍሪቃና የእስያ ሀገራት ለረሃብ ለተጋለጸው ሕዝብ አስቸኳይ እርዳታ ካልደረሰ የሰው ሕይወት እንደሚጠፋ የተባበሩት መንግስታት ድርጅት አስጠነቀቀ። የዓለም ሕፃናት መርጃ ድርጅት በበኩሉ አስቸኳይ እርዳታ ካልተገኘ አንድ ኃላፊ እንዳሉት በአፍሪቃ ቀንድ የሕፃናት ሞት ፍንዳታ ይከሰታል። የዜናው መልእክት